ዓለም በውስጧ ወደ 8 ሚሊዮን የሚጠጉ ነዋሪዎችን በውስጧ አቅፋ ይዛለች። እኒህ ህዝቦች ጂፕሲ ወይንም የሮማ ሰዎች ተብለው ይጠራሉ። ከሰሜናዊ ህንድ ተነስተው አሁን ላይ በብዛት ሰፍረው በሚገኙበት በምስራቃዊ አውሮፓ ግዛት ከብዙ መቶ ዓመታቶች በፊት እንደፈለሱ የሚነገርላቸው እኚህ ህዝቦች ዛሬ ላይ በሮማኒያ፣ በቡልጋሪያ በመሳሰሉ ሀገራት ውስጥ ሰፍረው ይኖራሉ። በመካከለኛው ምስራቅም እንደ ኢራቅ፣ ኢራን፣ ሲሪያና ጆርዳን በመሳሰሉ አረብ ሀገራቶች ውስጥም እኒህን ህዝቦች ማግኘት የተለመደ ነገር ነው። የሮማ ህዝቦች በብዛት ሰፍረው የሚገኙባት ሀገር ቡልጋሪያ ትባላለች። ዋና ከተማዋ ደግሞ ሶፊያ በቀድሞ ዘመን የሶቪየት ህብረት አባል ሀገር የነበረች ቢሆንም አሁን ላይ ወደ United Nations ወይንም ወደ አውሮፓ ህብረት አባል ሀገርነት ከተቀላቀለች ሰንበትበት ብሏል። የሶቪየት ህብረት አባል ሀገርነቷን ትልቀቅ እንጂ አሁን ድረስ ዋና ከተማው የድሮውን የህንፃ አሰራር ጥበብ እንደያዘ የቀጠለ ሀገር ነው። አንዳንዶች ከሩሲያ ዋና ከተማ ከሞስኮ ጋር ተመሳሳይ የሚባል የከተማና የህንፃ ዲዛይን እንዳላት ይናገራሉ። ታዲያ ዛሬ በዚህ ፕሮግራማችን ከቡልጋሪያ ዋና ከተማ ሶፊያ ከቱርክ ድንበር የ2 ሰዓት መንገድ ተጉዘን ስታራ ዛጎራ ወደ ተባለው መንደር ይዘናችሁ እንገባለን። የዚህ ግዛት ሰዎች በዓለም አቀፍ መድረክ እንግዳ ሊባል የሚችልና ያልተለመደ ባህል አላቸው። እጮኛ ወይንም የትዳር አጋር እንዲሁ በአጋጣሚ ተገናኝተው በአይን ተያይተውና ተፈላልገው የፍቅር ቀጠሮ እንደሚይዙትና ወደ ትዳር እንደሚያመሩት አይነት አይደለም። ይልቁንም ተዋውቀውና በአይናቸው አይተው የማያውቋትን አንዲት ቆንጆ ኮረዳ በገንዘባቸው ከገበያ አንጠልጥለው መግባት ብቻ። እስከ ዝግጅታችን ፍጻሜ አብረው እንዲቆዩ እየጋበዝን ወደ ታሪካችን እናመራለን። ካሊድሲ የጎሳቸው መጠሪያ ስም ነው። የካሊድሲ ሰዎች የሮማ ሰዎች ናቸው። ነገር ግን ከራሳቸው ጎሳ ውጪ የሮማ ሰው ቢሆን እንኳን አይጋቡም፣ አይወልዱም፣ አይዋለዱም። የቡልጋሪያ ሀገር ዜግነት ይኑራቸው እንጂ እኚህ የአንዲት ሀገር ትንሽዬ የከተማ ሰዎች እንደሌላው የሀገሪቱ ሕዝብ ታክስ አይከፍሉም። ወንዶች ልጆቻቸው ስራ የላቸውም። ወደ ከተማ ቢሄዱም እኒህን ሰዎች ሊቀጥራቸው የሚፈልግ ስራ አሰሪ ድርጅት አያገኙም። በጣም የተገለሉ ህዝቦች ናቸው። የመብራት፣ የውሃ እና የመሳሰሉት የመንግስት አገልግሎት ክፍያ የሚባል ነገር እነሱ ጋር የለም። መንደራቸው ገብቶ በየቦታው የተጣሉ ቆሻሻዎችን ማየት የተለመደ ነገር ነው። የስታራ ዛጎራ መንደር ሰዎች ባላቸው ባህልና የአኗኗር ዘይቤ ምክንያት ከሌላው የዓለም ህዝብ ጋር ተስማምቶ ለመቀላቀል ይቸገራሉ። እዚህ መንደር ወንድ ልጅ የትዳር አጋር የሚያገኘው ገበያ ወጥቶ የሴቲቱ ቤተሰብ የሴት እጮኛ ፈላጊ የሆነ ማንኛውንም ወንድ በዚህን ያህል ገንዘብ ልጃችንን ወስዶ ሊያገባት ይችላል ብለው ልጃቸውን ወደ ገበያ ይዘው ይወጣሉ። በዚህ መንደር ያለ ዕድሜ ጋብቻን የሚያወግዝ የጸደቀ ሕግ የለም። ሁሉም ሴት ማለት በሚቻልበት ሁኔታ ወደ ገበያ የሚወጡት ከ14 እስከ 16 ዓመታቸው ጀምሮ ነው። በለስ ከቀና በጊዜ ሳትንገላታ በገንዘብ ተገዝታ ወደ ትዳር ትገባለች። አሊያም ደግሞ በየዓመቱ ተውባና ተኩላ ወደ ገበያ መውጣት ይኖርባታል። ከ20 ዓመት በላይ ያለፋት እንደሆነ በወንዶች ዘንድ ተፈላጊነቷ እየቀነሰ ይመጣል። ለሽያጭ የሚቀርብላት የገንዘብ መጠንም እንዲሁ እየወረደ ይመጣል። አይበለውና ድንገት ድንግልናዋን ብታጣ ይቺ ሴት ወደ ገበያ ወጥታ እጮኛ ማግኘት የማይቻል ነገር ይሆንባታል። ምክንያቱም ሴት የትዳር አጋር ፈልገው የሚመጡ ወንዶች አስቀድመው የሚጠይቁት ነገር ድንግል መሆኗን ነው። አይ ከሆነ መልሱ ንግግራቸው እዛው ላይ ያበቃል። ወንድም ሌላ ሴት መረጣ ይገባል። ታዲያ ድንግልናዋን ጠብቃ የቆዳዋ ቀለም ደግሞ በደንብ የነጣና ሰማያዊ የአይን color ይዛ የተገኘች እንደሆነ ግን ለዚህ ሴት ብዙ ገንዘብ ለቤተሰቧ ሰጥቶ የግሉ ለማድረግ የሚታገል የወንድ ቁጥር ይበዛል። አስቀድሜ ከጠቀስኳቸው መስፈርቶች ውጪ ሌሎች ጉዳዮች ታይተው እስከ 200 ሺህ ብር ድረስ ለአንዲት ሴት የሽያጭ ዋጋ ሊጠየቅ ይችላል። ታዲያ ሁለቱም ወጣቶች በፍቅር ከተፈላለጉ ደግሞ ቤተሰብ አስተያየት በማድረግ ዋጋውን ቀንሶ እንዲጋቡ ሊፈቅድ ይችላል። እኒህ የካላድሲ ጎሳ ሰዎች በቀድሞ ዘመን መዳብን በመጠቀም እንደ ድስትና የውሃ ማጠራቀሚያ የመሳሰሉ የተለያዩ የቤት ዕቃዎችን በመስራትና እኒህን ዕቃዎች በመሸጥ ይተዳደሩ የነበረ ሲሆን አሁን ላይ ግን ይህ የስራ ባህሪያቸው እየጠፋ እንደሆነና በምትኩ የመጣው የሚስት ሽያጭ ገበያ ቤተሰብ አሁን ስራዬ ብሎ የያዘው የንግድ ስራ ሆኗል። ብዙዎች በአሁን ሰዓት ይህን ባህል እየተቃወሙ ሲሆን አንዳንዶች የከተማዋ ነዋሪዎችም ይህን ባህል ለማስቆም ድምፅ በማሰባሰብ ላይም እንደሚገኙ አሳውቀዋል። በዚህ ግዛት ገንዘብ ይዞ ያልተገኘ ወጣት እስከ ዕለተ ሞቱ ድረስ የትዳር አጋር ሳያገኝ ዘር ሳይተካ መሞቱ ነው። ድንገት ሁለቱም ወጣቶች ተፋቅረውና ተፈላልገው ቤተሰብ ግን ለሴት ልጁ የሚያቀርበው የገንዘብ መጠን ለሚፈልጋት ወንድ ከአቅሙ በላይ ከሆነ ምንም እንኳን ቢፋቀሩም የሴት ቤተሰብ ሌላ ገንዘብ ላለውና የቀረበውን ክፍያ ማቅረብ ለሚችል ወንድ የትዳር አጋር ፈልገው ሊያጋቧት ይገደዳሉ። ገንዘቡን ማቅረብ ያልቻለ ወንድ አሻፈረኝ ካለ ከሴቷ ጋር በመነጋገርና በመስማማት ቤተሰብ ባላወቀበት ሁኔታ በሌሊት ቤቷ ድረስ መጥቶ ሊጠልፍና ድንግልናዋን በመውሰድ ለቤተሰብ ልጃቸውን የመሸጥ እድል ሊዘጉት ይችላሉ። ምክንያቱም ድንግል ስላልሆነች። በዚህ መንገድ አንዳንዶች ሲጋቡ፣ ሌላው ደግሞ እዛው የሚስት ገበያው ላይ ገንዘቡ ይቀነስልኝ ብሎ ከሴቲቱ ቤተሰብ ጋር ያልተገባ ጸብ ውስጥ ገብቶ ይበልጥ የማይሆን መንገድ ውስጥ ሲገባ ይስተዋላል። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በሌላ መሰናዶ እስከምንገናኝ ድረስ ሰላም ሁኑ።